ሰላም ሰላም የ Practical Dream ተከታታዮች፣ እንደምናችሁ። እንደተለመደው የ12ኛ ክፍል history unit 4 ቀጣዩን part ይዤላችሁ መጥቻለሁ። ከዚህ በፊት ስለ World War the First and its settlement አይተናል። በዛሬ ክፍል የምናየው ስለ Russian Revolution ይሆናል። በመጽሐፋችሁ በ page 101 ያለውን። So እንደተለመደው ይሄ የምታዩት note ቀጥታ ከመጽሐፋችሁ የተወሰደ ነው። ይህንን ስታነቡ መጽሐፋችሁን እያነበባችሁ ነው ማለት ነው። So short note ኦች፣ exercise ኦችን እንዲሁም ደግሞ የ11ኛ ክፍል ሙሉ ቪዲዮ ማግኘት የምትፈልጉ ተማሪዎች ይህንን ስልክ ቁጥር save አድርጉት። በዚህ ስልክ ቁጥር ቴሌግራም አድራሻ contact ብታደርጉኝ ወደ private ቴሌግራም ቻናል የምትገቡበትን መንገድ እነግራችኋለሁ። ካልሆነ ደግሞ እዚህ ጋር በምታዩት መሰረት በትክክል ሁለት ጊዜ TT ብላችሁ ከዛ TT ብስራት ብላችሁ search ብታደርጉኝ፣ እዚህ ጋር በምታዩት መሰረት search ብታደርጉኝ ቴሌግራም ላይ ልታገኙኝ ትችላላችሁ። ከዛ ይልቅ ግን ስልክ ቁጥሬን save አድርጋችሁ በዚህ ስልክ ቁጥር ቴሌግራም አድራሻ ብታናግሩኝ ወደ private ቴሌግራም ቻናሉ የምትገቡበትን መንገድ እነግራችኋለሁ። ወደ ትምህርቱ እንሂድ። So የ unit 4 lesson 2 የምናወራው ስለምንድን ነው? ስለ Russian Revolution ነው። ስለ Russian Revolution ይሆናል። ስለዚህ ስለ Russian Revolution ለማውራት መጀመሪያ ራሽያ ስላለችበት ሁኔታ የተወሰነ ነገር ልበላችሁ። ምክንያቱም Russian Revolution መረዳት የምንችለው Russia Revolution የተፈጠረው በ1917 ነው እና በ1917 ራሽያ ምን አይነት ሁኔታ ውስጥ ነበረች የሚለውን ብናቅ revolution ኑ ምን እንደሆነ ለመረዳት ይቀለናል ማለት ነው። ስለዚህ ምንድን ነው መሰላችሁ፣ እዚህ ጋር ይታያችሁ ከሆነ ሴንት ፒተርስበርግ የምትባል ቦታ አለች። ከሞስኮ ቀጥሎ የራሽያ ትልቅ የምትታወቅ city ነች ሴንት ፒተርስበርግ። እና በድሮ ጊዜ ይህቺ ሴንት ፒተርስበርግ የምትባለዋ ከተማ ፔትሮግራድ ተብላ ነበር የምትጠራው። እና ምንድን ነው አሁን ልላችሁ የፈለግኩት፣ እንግዲህ የ Russian Revolution የተጀመረው በ1917 ነው። በ1917 ራሽያ ከሌሎች ዩሮፓ ሀገራቶች አንጻር ስናይ በጣም ወደኋላ ቀርታ ነበረ። ይህንን የምንልበት ምክንያት ምንድን ነው? ራሽያ በ1917 የምትተዳደረው still ንጉሳዊ በሆነ አገዛዝ ውስጥ ነበረች እና ይህንን ከብሪቴን፣ ከፈረንሳይ አንጻር ስታዩት እነ ብሪቴን እነ ፈረንሳይ በ17ኛው በ18ኛው ክፍለ ዘመን ነው እነሱ ከንጉሳዊ አገዛዝ የወጡት ማለት ነው። እና ራሽያዎች ግን still በንጉሳዊ አገዛዝ ናቸው። ከዚህም በተጨማሪ ራሽያ የ serfdom ን ማስቆም እንኳን የቻለችው በጣም ዘግይታ ነው። Serfdom ማለት እንደውም ትዝ ካላችሁ ከ peasant ያነሱ፣ ከገበሬ ያነሰ የ social status ያላቸው፣ ከሚያርሱበት መሬት ብዙ መንቀሳቀስ የማይችሉ ሰዎች ናቸው serf የሚባሉት። እና ራሽያ ውስጥ serfdom እንኳን የቆመው በ1861 ነው። ይሄ ማለት በጣም ዘግይቶ፣ ይሄን ያህል መቆየት አልነበረበትም። ብቻ በአጭሩ ራሽያ በ1917 የነበረችበት ሁኔታ ምንድን ነው? አንደኛ ከ Europe በንጉሳዊ አገዛዝ ስር ነች። Dictator ነበረ ንጉሱ፣ ፈላጭ ቆራጭ ነው። ከዚህም በተጨማሪ በኢኮኖሚ በጣም ወደኋላ ቀርታለች ራሽያ። እንዲሁም ህዝቡ በጣም ትልቅ ረሃብ ውስጥና የኢኮኖሚ ችግር ውስጥ፣ ድህነት ውስጥ ነበር ማለት ነው። ይሄ ብቻ ሳይሆን 1917 ዓመቱን ስታዩት የምን ዓመተ ምህረት ነው? ይህ ዓመት ማለት የመጀመሪያው ዓለም ጦርነት እየተደረገ ያለበት ወቅት ነው። ምክንያቱም የመጀመሪያ ዓለም ጦርነት የተጀመረው ከ1914 እስከ 1918 ነው እና 1917 ላይ ነው እንግዲህ ራሽያ ውስጥ revolution ኑ የተፈጠረው። ይሄ ማለት በዚህ ጊዜ ራሽያ ምን እያደረገች ነው? ከጀርመን ጋር ጦርነት እያደረገች ያለችበት ጊዜ ነው እና እንግዲህ ህዝቡ መጀመሪያውኑ ወደኋላ ቀርቷል። በንጉሳዊ አገዛዝ ስር ነው ያለው ህዝቡ። እንደገና ደግሞ ከጀርመን ጋር ይህ ህዝብ ጦርነት እያደረገ ነው። ደግሞ የሚያስጠላው የራሽያ ህዝብ በጀርመን army እየተሸነፈ ነው። ጀርመኖች በ Eastern Front ከራሽያ ጋር በሚያደርጉት ጦርነት ራሽያዎች በጦርነቱ እየተሸነፉ ነው። ስለዚህ በጣም ብዙ ችግር ውስጥ ነበሩ ራሽያዎች ማለት ነው። So በ1917 ምንድን ነው የተፈጠረው? እቺ ፔትሮግራድ የምትባለዋ፣ እቺ ሴንት ፒተርስበርግ ወይም ደግሞ የድሮ ስሟ ፔትሮግራድ የምትባለዋ ቦታ ላይ ህዝቡ አመፅ ወጣ ማለት ነው። በቃ በቃን፣ ይሄ ንጉሳዊ አገዛዝ በቃን፣ ረሃቡ፣ የኢኮኖሚ ችግሩ፣ እንደገና ደግሞ በጦርነት ሜዳ ላይ እየተሸነፍን ነው የሚለው ምሬት ህዝቡን እንዲወጣ አደረገው። ህዝቡ ብቻ ሳይሆን እዚህ ፔትሮግራድ ላይ ያሉት army ዎች ራሱ ህዝቡን አገዙ ማለት ነው። በዚህ ምክንያት በ1917 February ላይ የራሽያ ንጉስ የነበረው ኒኮላስ the Second የሚባለው ንጉስ ከስልጣኑ እንዲወርድ ተደረገ ማለት ነው። እዚህ ምስሉ ላይ የምትመለከቱት ኒኮላስ the Second ነው እና February ላይ ከንግስናው እንዲወርድና ራሽያ ከንጉሳዊ አገዛዝ እንድትወጣ ተደረገች ማለት ነው። ስለዚህ ስለ Russia Revolution ስናወራ የመጀመሪያው ምንድን ነው? February Revolution ነው። ማለትም ራሽያ ራሷን ከንጉሳዊ አገዛዝ ያወጣችበት፣ ኒኮላስ the Second ከስልጣኑ እንዲወርድ የተደረገበት ጊዜ ማለት ነው። ከዛ በኋላ ግን ልክ ንጉሱን ካስወረዱት በኋላ ቀጣይ ይመሩ የነበሩት ንጉሱ ከስልጣን ይውረድ እንጂ ከንጉሱ ስር የነበሩ አብዛኞቹ ቦርዥዋዎች ወይም ከሌላው ህዝብ አንጻር በኢኮኖሚ የተሻለ status ያላቸው ሰዎች ምን በንጉሱ ፋንታ provisional government፣ ጊዜያዊ መንግስት አቋቋሙ። ስለዚህ በ February 1917 ንጉሱ ከስልጣን ወረደ። ከዛም በተጨማሪ provisional government ተቋቋመ ማለት ነው። So ይሄ ጊዜያዊ መንግስት ደግሞ ብዙ አላስተዳደረም። ምክንያቱም እንግዲህ ይሄ provisional government ኡ የተቋቋመው ከ1917 February ላይ ነው። ነገር ግን ብዙም ሳይቆይ October ላይ፣ እዚሁ 1917 October ላይ ሌላ revolution ተደረገ። ሌላኛው revolution ያደረጉት Bolsheviks የሚባሉ የፖለቲካ ፓርቲዎች ናቸው። እነዚህ October ላይ ይሄ provisional government ኡ ንጉሱን ተክቶ ስልጣን ላይ ወጥቶ የነበረው provisional government በሌላ Bolsheviks በሚባሉ ተተካ ማለት ነው። ስለዚህ በአጠቃላይ ስለ Russian Revolution ስናወራ የ February Revolution የምንለው አለ። ይሄ ማለት ንጉሱ ከስልጣኑ የወረደበት ነው። ከዛ በኋላ ንጉሱ ከስልጣኑ ከወረደ በኋላ provisional government ኖረ። Provisional government ኡ ግን ብዙ ሳይቆይ October ላይ provisional government ኡም ወደቀ። ይሄ ደግሞ የ October Revolution እንለዋለን ማለት ነው። So ይህንን ካወራን አሁን note ኡን ስናነበው በጣም ይቀለናል። ቶሎ ቶሎ እያየነው እንሄዳለን ማለት ነው። So እዚህ ጋር ምን ይለናል? የ Russian Revolution had two distinct phases። የራሽያ revolution ሁለት ክፍሎች ነበሩት። አንደኛው የ February Revolution ነው። ሁለተኛው ደግሞ የ October Revolution ነው፣ ቅድም ያወራነው ማለት ነው። ስለዚህ የ February Revolution የምንለው የመጀመሪያው ንጉሱን ከስልጣን ያስወረዱበት ይሄ Tsar ኒኮላስ the Second። ኒኮላስ the Second ማለት ዛር የሚለው ቃል ንጉስ ማለት ነው በእነሱ በራሽያ። እና የ February Revolution ኒኮላስ the Second ከስልጣን የወረደበት፣ ራሽያ ከንጉሳዊ አገዛዝ የወጣችበት ነው የ February ው revolution የምንለው በ1917። ከዛ ግን the second phase was the October Revolution, in which the Soviet led by Vladimir Lenin Bolshevik Party seized power from provisional government። እንግዲህ ቀደም እንደነገርኳችሁ February ላይ ንጉሱ ማለትም ኒኮላስ the Second ከስልጣኑ እንዲወርድ ተደረገና ከዛ ግን ወዲያውኑ ስልጣን ላይ የወጡት provisional government፣ ጊዜያዊ አስተዳደር ነበረ ስልጣን ላይ የወጣው። ይሄ ስልጣን ላይ የወጣው ጊዜያዊ አስተዳደር ግን ብዙም ሳይቆይ October ላይ በ October Revolution Bolshevik Party የሚባል በነ ሌኒን፣ ቭላዲሚር ሌኒን በሚባል ሰው የሚመራ ፓርቲ October ላይ provisional government ኡን አስወርዶ ስልጣን ተቆጣጠረ ማለት ነው። ስለዚህ በአጭሩ የ Russian Revolution ሁለት ክፍሎች አሉት። የመጀመሪያው የ February Revolution ማለትም ንጉሱ ከስልጣን የወረደበት፣ ሁለተኛው ደግሞ የ October Revolution ማለትም ንጉሱን ተክቶ የነበረውን የ provisional government እነ በሌኒን የሚመራ Bolshevik Party provisional government ኡን አስወጥተው ስልጣን የተቆጣጠሩበት ጊዜ ማለት ነው የ October Revolution የምንለው። So ቀጣይ መጽሐፋችሁ የሚያወራው ስለምንድን ነው? Cause of the Russian Revolution። Russian Revolution በምን ምክንያት ሊፈጠር ቻለ የሚለውን ነው የሚያስረዳው እና ሶስት ምክንያቶችን ይጠቅሳል። አንደኛው ከ politically የ political ምክንያቶቹን ይጠቅሳል። So Russian Revolution የተፈጠረበት ምክንያት አንደኛው politically, the people of Russia resented the dictatorship of Tsar Nicholas the Second. So politically የ political reason ኑ Russia Revolution የተፈጠረበት ዋነኛ ምክንያት ምንድን ነው? ህዝቡ በ dictatorship መኖር ስለሰለቸው ነው። ማለት ሌሎች ሀገራቶች እንደነገርኳችሁ እነ ብሪቴን እነ ፍራንስ በ17ኛው በ18ኛው ክፍለ ዘመን ጀምሮ almost democratic የሆነ system ኦችን ማግኘት ችለዋል። እዚህ ራሽያ ውስጥ ግን በንጉሳዊ አስተዳደር በ dictatorship ነው እየኖሩ ያሉት። So በዚህ ተማሯል ህዝቡ ማለት ነው። ከዚህም በተጨማሪ the loss that Russia suffered during the World War። እንግዲህ revolution ኑ የተደረገው በ1917 ነው። በዚህ ጊዜ ደግሞ already የመጀመሪያው ዓለም ጦርነት እየተደረገ ነው። ራሽያ ከማን ጋር እየተዋጋች ነው? ከጀርመኒ ጋር። መዋጋት ብቻ ሳይሆን ራሽያ በጦርነቱ እየተሸነፈች ነው። በዚህም ህዝቡ ደስተኛ አይደለም ማለት ነው። ስለዚህ politically አሁን በጠቀስኩላችሁ reason ኦች ምክንያት የ Russian Revolution ሊፈጠር ቻለ ማለት ነው። ከዚህም በተጨማሪ ደግሞ socially ስንሄድ the despotic Tsar regime had oppressed the peasant class for centuries. This caused unrest in rural areas. Socially ደግሞ ማህበረሰቡ ላይ ስናይ የንጉሳዊ አገዛዙ በተለይ ገበሬዎች ላይ peasant ኦች ላይ ያመጣው oppression ወይም ደግሞ ጭቆና በገበሬዎቹ አመፅ እንዲነሳ ምክንያት ሆኗል። ምክንያቱም ቅድም እንደነገርኳችሁ ይሄ serfdom የሚባለው የጨቋኝ የሆነ የገበሬ አኗኗር ራሽያ ውስጥ የቆመው በ1861 ነው። 1861 ማለት በጣም በቃ በቅርብ ጊዜ እንደማለት ነው ስታስቡት። እና ለረጅም ጊዜ የራሽያ ገበሬዎች በጣም አስጠሊታ በሆነ አስተዳደር ውስጥ ነበር የኖሩት እና ያ oppressed መሆናቸው መጨቆናቸው በኋላ ላይ የ Russian Revolution እንዲፈጠር ምክንያት ሆኗል። ከ social point of view ስናየው ማለት ነው። Economically ደግሞ ቅድም እንደነገርኳችሁ ራሽያ already በጣም በ high level በሆነ የኑሮ ውድነት ውስጥ እንዲሁም ደግሞ ረሃብ ውስጥ ስለነበረች ይሄ revolution happen ሊያደርግ ችሏል ማለት ነው። ስለዚህ politically፣ socially እና economic reason ኦችን ጠቀስን የራሽያ revolution ሊከሰት የቻለበት ምክንያት ማለት ነው። So ቀጣይ መጽሐፋችሁ የሚያወራው ስለ ምንድን ነው? ስለ Bolsheviks ነው ማለት ነው። እና ምንድን ነው የሚያወራላችሁ እዚህ ጋር? Russian Social Democratic Labor Party የሚባል አንድ ፓርቲ አለ። እንግዲህ ይሄ Russian Social Democratic Labor Party የሚባለው፣ Russian Social Democratic Labor Party በአጭሩ RSDLP የሚባለው ፓርቲ mainly ለሰራተኞች መብት የሚቆረቆር የ socialist ideology ን የሚከተል ፓርቲ ነው። እና እዚህ ፓርቲ ውስጥ ግን የተለያዩ faction ኖች አሉ። Faction ማለት አንድ ፓርቲ ውስጥ ሆነው ግን የተለያየ አመለካከት ያላቸው group ኦች ማለት ነው። ስለዚህ አሁን ለምሳሌ ብልጽግና የሚባል ፓርቲ አለ አይደለ ኢትዮጵያ ውስጥ? እዛ ፓርቲ ውስጥ ሆነው ግን የተለያየ አመለካከት ያላቸው group ኦች ሲኖሩ እነዚህ faction የምንለው እሱን ነው። እና ብቻ በ Russian በ Social Democratic Labor Party ውስጥ ሁለት ዋና ዋና faction ኖች ነበሩ፣ የሚለያይ የተለያየ አመለካከት ያላቸው፣ የዚህ ፓርቲ ውስጥ የሚገኙ ሆነው ግን የተለያየ አመለካከት ያላቸው። እነዚህ ማን ናቸው? Mensheviks እና Bolsheviks የምንላቸው ሁለት group ኦች ነበሩ። እና Mensheviks የሚለው ቃሉ ራሱ ትርጓሜው minority ማለት ነው። Bolsheviks ደግሞ majority ማለት ነው። እና ምንድን ነው የሆነው? በሁለቱ group ኦች መካከል ያለው ልዩነት ምንድን ነው? አንድ ፓርቲ እንደመሆናቸው ለምንድን ነው ተመሳሳይ ያልሆኑት? ፓርቲዎቹ እነዚህ በሜንሺቪክ እና በቦልሺቪክ መካከል ያለው ልዩነት ምንድን ነው ብለን ስናይ ምን ይላል መጽሐፋችን? The Menshevik favored open party membership and wanted cooperation with other socialist and non socialist group in Russia። እነዚህ ሜንሺቪክ የሚባሉት የሚፈልጉት open party membership ነው። ማንኛውም ሰው ፓርቲ ውስጥ መቀላቀል ከፈለገ መቀላቀል እንዲችል እና ሜንሺቪኮች ከሌሎች የሶሻሊስት ፓርቲዎች ጋር የመስራት ፍላጎት አላቸው።
በተቃራኒው ደግሞ በነ ቭላዲሚር ሌኒን የሚመራው ቦልሺቪክ ፓርቲ ደግሞ የሚፈልገው strong centralized የሆነ hierarchy ነው። ቦልሺቪኮች የሚፈልጉት አስተዳደሩ centralized እንዲሆን፣ ማንም ሰው እንደፈለገ ፓርቲ ውስጥ እንዲገባ አይፈልጉም። Plus ደግሞ የሚያስተዳድረው ከላይ ያለው አካል centralized እንዲሆን፣ power የተወሰኑ ሰዎች ጋር እንዲሆን ነበር የሚፈልጉት ቦልሺቪኮች ማለት ነው። እና the Bolsheviks generally refused to cooperate with liberals, which they labeled bourgeois, or even eventually other socialist groups። ቦልሺቪኮች ደግሞ ከሌሎች social group ኦች ጋር ወይም ደግሞ ሊበራሎች ጋር መስራት አይፈልጉም። ቦልሺቪኮች በቃ ለውጥን ማካሄድ፣ ቦልሺቪኮች በአጭሩ ምንድን ነው? አክራሪ ሶሻሊስት ናቸው። ከሶሻሊዝም ኮሚኒዝምን የሚከተሉ ናቸው። ኮሚኒዝም ማለት በጣም አክራሪ የሆነ ሶሻሊዝም አይነት ነው እና ቦልሺቪኮች የሚከተሉት እሱን ነው። Plus ደግሞ ከሌሎች ፓርቲዎች ጋር አብረው መስራት አይፈልጉም ቦልሺቪኮች። በተቃራኒው ሜንሺቪኮች ደግሞ ከሌሎች ጋር አብረው መስራት ይፈልጋሉ። ፓርቲ ውስጥ ሰው እንደፈለገ መግባት እንዲችል ይፈልጋሉ። ስለዚህ በዚህ በ Russian Social Democratic Labour Party ውስጥ ሁለት የተለያዩ ሜንሺቪክ እና ቦልሺቪክ የሚባሉ group ኦች ነበሩ ማለት ነው። ብቻ ግን ማወቅ ያለባችሁ ቭላዲሚር ሌኒን የሚባለው ዋናው የ Russian Revolution መሪ የሚባለው የሚገኘው ቦልሺቪክ ውስጥ ነው ማለት ነው። እና እዚህ ጋር ምን ይለናል? Leon Trotsky was initially a Menshevik in 1903 but soon withdrew from the party in 1917 and he joined Lenin and became a Bolshevik. So ምንድነው? በኋላ ላይ ልዩነታቸው በቦልሺቪክ እና በሜንሺቪክ መካከል ያለው ልዩነት እየሰፋ ሲመጣ ቦልሺቪኮች በ1918 ሙሉ በሙሉ ስማቸውን ቀይረው ድሮ ከነበሩበት ከ Russian Social Democratic Labour Party ወጥተው ቦልሺቪኮች የራሳቸውን ፓርቲ አቋቋሙ። ምን የሚባል? All Russian Communist Party የሚባል አዲስ አቋቋሙ። አያችሁት? All Russian Communist Party። ይህንን ፓርቲ ያቋቋሙት እነማን ናቸው? ቦልሺቪኮች ናቸው ማለት ነው። እና ይሄ ሊዮን ትሮትስኪ የሚባለው በ Russian Revolution ላይ ትልቅ አስተዋጽኦ ያደረገ ሰው ነው። እና ሊዮን ትሮትስኪ መጀመሪያ ላይ ሜንሺቪክ ነበረ። በኋላ ላይ ግን ከጊዜ በኋላ በ1917 ሀሳቡን ቀየረና ወደ ቦልሺቪክ ተተካ ማለት ነው። ስለዚህ ስለ Russian Revolution ስናወራ ዋናው የቦልሺቪክ ፓርቲ ዋናው ሌኒን ነው ማለት ነው። ከሌኒን ቀጥሎ ግን አሁን ቅድም የጠቀስኩላችሁ ትሮትስኪ እዚህ ምስሉ ላይ እዚህ ጋር የምትመለከቱት ነው። ትሮትስኪ ትልቅ አስተዋጽኦ ያደረገ ሰው ነበር ለራሽያ revolution ማለት ነው። እና so ቀጣይ ቅድም የነገርኳችሁን ነው መልሶ የሚነግራችሁ። የ Russian Revolution በውስጡ ሁለት revolution ኦችን የያዘ፣ ሁለት ክፍሎችን የያዘ እንደሆነ አውርተናል። የ February Revolution እና የ October Revolution የምንለው። በ February ምንድን ነው የተፈጠረው ብለናል። በ February 1917 ፔትሮግራድ ማለትም የአሁኗ ሴንት ፒተርስበርግ ላይ ያሉ ሰራተኞች strike አደረጉ፣ አመፅ ወጡ ማለት ነው። እና በሚወጡበት ጊዜ ህዝቡ ብቻ ሳይሆን የፔትሮግራድ garrisons ማለትም ወታደሮች፣ ጥበቃዎችም አብረው ከህዝቡ ጋር join አደረጉ። በዚህም ምክንያት የ Tsar government ማለትም የንጉሳዊ government ሊወድቅ ቻለ ማለት ነው። ስለዚህ የ February ው revolution የዛር government የኒኮላስ the Second ከስልጣን የወረደበት ጊዜ ነው እና February Revolution was a bourgeois revolution። የ February ን revolution bourgeois revolution እንለዋለን። ይህንን ያልንበት ምክንያት ምንድን ነው? ከ revolution ኑ በኋላ ልክ ንጉሱ February ላይ ንጉሱ ከስልጣን ከወረደ በኋላ provisional government ነው ስልጣኑን የያዘው። እነዚህ provisional government ላይ ያሉት አብዛኞቹ ሰዎች ደግሞ መጀመሪያውኑ ባለሀብቶች፣ ድሮም ከንጉሱ ጋር አብረው የነበሩ ሰዎች ናቸው። ስለዚህ ንጉሱ ወረደ እንጂ አስተዳደሩ ብዙም አልተቀየረም ነበረ በ provisional government ኡ ማለት ነው። So provisional government ኡ ደግሞ የወረደው መቼ ነው? በ October Revolution ነው ማለት ነው። እና ምን ይለናል እዚህ ጋር? After the February Revolution, Lenin, the leader of the Bolshevik Party, returned to Russia from Switzerland, where he spent most of the war in exile። እንግዲህ February Revolution ከተደረገ በኋላ ሌኒን ወደ ራሽያ መጣ። ከዛ በፊት እሱ በስደት ነበር ሌኒን የነበረው። ምክንያቱም በንጉሳዊ አስተዳደሩ ጊዜ ሌኒን ይቃወም ስለነበረ ይፈለግ ነበር። ስለዚህ ልክ February Revolution ተደርጎ ንጉሱ ከስልጣኑ ሲወርድ ሌኒን ወደ ራሽያ መጣና ምን አደረገ? ቦልሺቪክ ፓርቲን መምራት ጀመረ ሌኒን ማለት ነው። ድሮም ግን ከራሽያ ውጭ ሆኖ በተለያዩ ጽሁፎች ትግሉን ያቀጣጠል የነበረው ሌኒን ነው። በኋላ ግን ልክ ንጉሱ ሲወርድ ሌኒን መጣ፣ ቦልሺቪክ ፓርቲን መምራት ጀመረ። ከዛ የ April Thesis የሚል ጽሁፍ አወጣ ሌኒን ማለት ነው። ምንድን ነው የ April Thesis የሚለው? He believed that there should be no support for the provisional government in the war and Russia should prepare for socialist revolution። ስለዚህ ሌኒን ወደ ራሽያ ከመጣ፣ እንግዲህ February ላይ ነው ንጉሱ ከስልጣን የወረደው። ሌኒን ወደ ራሽያ መጣ። ኤፕሪል ላይ ምን ብሎ አወጣ? አሁን ስልጣን ላይ የወጡትን provisional government ኦችን ማገዝ የለብንም፣ እንዲሁም ደግሞ ራሽያ ወደ ሶሻሊዝም መሄድ አለባት፣ የ socialist revolution ያስፈልጋታል የሚል ጽሁፍ አወጣ ሌኒን ማለት ነው። እና Lenin raised the slogan "All power to the Soviet"። እና ሌኒን ይናገር የነበረው ዋናው slogan ኑ ወይም ደግሞ መምሪያ ቃሉ የነበረው "All power to the Soviet"፣ ሁሉም ስልጣን ወደ ሶቪየት መምጣት አለበት የሚል ነው። እዚህ ጋር ሶቪየት ምንድን ነው ብላችሁ ከጠየቃችሁ ሶቪየት ማለት በእነሱ በራሽያ council ምክር ቤት ማለት ነው። ምን መሰላችሁ? የተለያዩ ሶቪየቶች create ተደርገዋል ራሽያዎች ውስጥ። ሶቪየት ማለት council ነው ብያችኋለሁ። ገበሬዎቹ የራሳቸው council አላቸው፣ የራሳቸው ምክር ቤት ማለት ነው። ሰራተኞቹም ፋብሪካ ውስጥም ተቀጥረው የሚሰሩት የራሳቸው ምክር ቤት አላቸው፣ መብታቸውን የሚያስጠብቁበት ማለት ነው። እሱን ነው ሶቪየት የምንለው። እና ሌኒን እያለ ያለው ምንድን ነው? ስልጣን ወደ ሶቪየቱ፣ ወደ ህዝቡ፣ ወደ እነዚህ ምክር ቤቶች መውረድ አለበት፣ ስልጣን በእነሱ ስር ነው መሆን ያለበት የሚል ንግግር ነበር ሲያደርግ የነበረው ማለት ነው። እና So from April to October 1917, the situation in Russia was favorable for revolution. The Bolshevik Party gained increasing support from the mass. እንግዲህ ቦልሺቪኮች እንግዲህ February ላይ ንጉሱ ከስልጣን ወረደ ብያችኋለሁ። ከኤፕሪል እስከ October ባለው ጊዜ ውስጥ provisional government ኡ እየተወደደ አልነበረም እና ቦልሺቪኮች ደግሞ በተቃራኒው ብዙ support እያገኙ ነበር ማለት ነው። እና ቦልሺቪኮች ደግሞ ይጠቀሙበት የነበረው ኃይለ ቃልም ህዝቡ የሚወደው ነበር። ምን የሚል? "Peace, bread, land, all power to the Soviet" የሚለውን ቃል እየተጠቀሙ ነበር ቦልሺቪኮች ህዝቡ እነሱን እንዲያግዛቸው ያነሳሱ የነበሩት። እንግዲህ peace የምትለዋ ለምንድን ነው የተጨመረችው? በዛ ጊዜ ራሽያ የመጀመሪያ ዓለም ጦርነት ውስጥ ስለሆነች ሰላም ይፈልጋል የራሽያ ህዝብ። Bread የምትለው የምታሳየው already ህዝቡ ረሃብ ላይ ስለነበረ እኛ ስልጣን ከያዝን ሰላም እናመጣለን፣ አሁን ያለውን የረሃብ እንቀርፋለን፣ እንዲሁም ደግሞ ለረጅም ዓመታት peasant ኡ በ serfdom ተሰቃይቶ የነበረውን ተገቢ የሆነ መሬት እንዲያገኝ እናደርጋለን፣ ሁሉም power ለሶቪየቶች እንዲሆን እናደርጋለን በሚል ኃይለ ቃል ቦልሺቪኮች በጣም እየተወደዱ provisional government ኡ ደግሞ እየተጠላ መጣ ማለት ነው። So on October 25, 1917, Lenin led the Bolshevik in a nearly bloodless revolt against the ineffective provisional government። ስለዚህ በ1917 ሌኒን የቦልሺቪክ ፓርቲን እየመራ ineffective ያልተሳካላቸውን እነዚህ provisional government ኦችን ከስልጣናቸው አስወረዷቸው። ይህንን ነው የ October Revolution የምንለው። የ October Revolution ማለት provisional government ኡ በእነማን የተተካበት ነው? በቦልሺቪክ በሚመሩት በሌኒን በሚመራው በቦልሺቪክ ፓርቲ ተተካ ማለት ነው provisional government ኡ።
Provisional government ኡ ያልተወደደበት ዋነኛ ምክንያት ምን ነበረ? Provisional government ኡ ጦርነቱን ማስቆም አልቻለም ነበር። ይሄ የመጀመሪያ ዓለም ጦርነት ንጉሱም ከወረደ በኋላ በ provisional government ኡ ጊዜ እየተካሄደ ነበር። ህዝቡ ደግሞ ጦርነቱን እንዲያቆም ይፈልግ ነበር እና መጨረሻ ላይ በ October 25 ሌኒን ቦልሼቪክ ፓርቲን እየመራ ስልጣኑን ተቆጣጠረ ማለት ነው። So ምን ይለናል እዚህ ጋር? The October Revolution was based on the idea of Karl Marx. It marked the beginning of the spread of communism in the 20th century. የ Russian Revolution ለየት የሚያደርገው ነገር ምንድን ነው? ለመጀመሪያ ጊዜ በካርል ማርክስ idea የምትመራ፣ ኮሚኒዝምን ተግባራዊ ለማድረግ የምትሞክር የመጀመሪያዋ ሀገር ነች Soviet Union ወይም ደግሞ ራሽያ። ይህንን ያልንበት ምክንያት ምንድን ነው? እንግዲህ ስለ ኢኮኖሚ ስናወራ እንዲሁም ስለ ካፒታሊዝም ስናወራ የካፒታሊዝም idea የአዳም ስሚዝ ነው አደለ? አዳም ስሚዝ ነው ካፒታሊዝምን idea ውን ያወጣው። በካፒታሊዝም የሚመሩ ብዙ ሀገራቶች አሉ። በሶሻሊዝም ግን በሀገር ደረጃ የካርል ማርክስን idea ተግባር ለማድረግ የመጀመሪያው effort ነው የ Russian Revolution የምንለው። ለዛ ነው የ Russian Revolution ለየት የሚያደርገው፣ ከተለመደው ከካፒታሊዝም ወጣ ያለ የኮሚኒዝምን የሚከተል plus ለመጀመሪያ ጊዜ ነው በሀገር ደረጃ ይሄ ሲሞከር ማለት ነው። እና ሌኒን ይሄንን ለመሞከር ሲነሱ ይሄ በሀገር ደረጃ ኮሚኒዝምን ሲመርጥ የመረጠችው የመጀመሪያ ሀገር ነች Soviet Union የሆነችው ማለት ነው። ኮሙኒዝም ስንል ለየት የሚያደርገው ነገር ምንድን ነው? ከካፒታሊዝም አንጻር ኮሙኒዝምን እንዴት መረዳት አለባችሁ? ኮሙኒዝም ለየት የሚያደርገው ነገር ምንድን ነው? Classless የሆነ society ነው የሚኖረው። ምንም አይነት class አይኖርም በኮሙኒዝም። ምን ማለት ነው? ይህንን ስንል ምን ማለት ነው? ኮሚኒዝም classless society ነው ስላችሁ ምን ለማለት ፈልጌ ነው? ሀብታም አይኖርም፣ ድሃ አይኖርም በኮሚኒዝም። አሁን ለምሳሌ ራሽያ ተሳክቶላት ሙሉ በሙሉ ኮሚኒስት ብትሆን የራሽያ ህዝብ ጠዋት ስትነሱ መንገድ ላይ የምታዩት ሰው ሀብታምም አይደለም፣ ድሃም አይደለም፣ just ልክ እንደናንተ normal ሰው ነው ማለት ነው የምትኖሩት። ሙሉ የሀገሪቷ ፋብሪካዎች፣ አብዛኛውን ነገሮች በመንግስት ቁጥጥር ስር ነው የሚሆነው። መንግስት የሚያስፈልጋችሁን ቤት፣ የሚያስፈልጋችሁን ነገር ይሰጣችኋል። So እናንተ normal የሆነ life ኣችሁ ነው የምትኖሩት አይነት ነው የኮሚኒዝም idea ማለት ነው። እና ይሄ ለመጀመሪያ ጊዜ በሀገር ደረጃ ሲሞከር በነ ሌኒን በ Soviet Union የመጀመሪያው case ስለሆነ ነው በጣም Russian Revolution ለየት የሚያደርገው ይሄ ነው ማለት ነው። እና so ቀጣይ ምን ይላል? The Bolshevik knew that Russia and the Russian army wanted peace and quickly። ቅድም እንደነገርኳችሁ እነሱ ቦልሺቪኮች ወደ ስልጣን ሲመጡ ቃል የገቡት አንደኛው ምንድነው? ሰላም መፍጠር ነው። እና ሰላም ለመፍጠር ደግሞ ከራሽያ ከጀርመን ጋር የምታደርገው ጦርነት መቆም እንዳለበት ያውቃሉ። እና ስለዚህ ቦልሺቪኮች ሰላም ለመፍጠር እና የመጀመሪያው ዓለም ጦርነትን ለማስቆም፣ ራሽያ ከዚህ ከመጀመሪያው ዓለም ጦርነት እንድትወጣ ለማድረግ ሞከሩ። So in the Treaty of Brest Litovsk in March 1918, Russia made a separate peace with Central Power። ከዚህ በፊት ስለ መጀመሪያው ዓለም ጦርነት ስናወራ ነግሬያችኋለሁ። ራሽያ የመጀመሪያው ዓለም ጦርነት ላይ ከነ ፈረንሳይና ከብሪቴን በኩል ሆና against ከማን ጋር ነበር ስትዋጋ የነበረው? ከጀርመኖች ጋር ነበር ስትዋጋ የነበረው። ማለትም ራሽያ የ Allied Powers ወይም ደግሞ የ Triple Entente አባል ነበረች ራሽያ። ነገር ግን ራሽያ አሁን በነገርኳችሁ መሰረት ቦልሺቪኮች ራሽያን ከጦርነቱ እንድትወጣ ስለፈለጉ ራሽያ ቀድማ በ1917 የመጀመሪያው ዓለም ጦርነት ሳያልቅ ራሽያ ቀድማ ከጀርመን ጋር በቃ ሰላም እንፍጠር ብላ ስምምነት አደረገች። ይሄ ያደረገችው ስምምነት የብሬስት ሊቶስክ የሚባለው ነው። በዚህ ስምምነት ነው እንግዲህ ያደረጉት። ስለዚህ በዚህ ስምምነት ላይ ራሽያ ቀድማ ጦርነቱን ስለወጣች Germany dictated the term of this treaty more። በዚህ ስምምነት ላይ የአሸናፊነት ቦታ የነበራት ጀርመኒ ነበረች። ምክንያቱም ራሽያ ቀድማ ከጦርነቱ በቃኝ ስላለች ማለት ነው ጦርነቱ። So in fact, Soviet Russia only got peace by ceding enormous area of land, including the whole Ukraine። ስለዚህ ጀርመኒ ራሽያ ማለት ነው። ራሽያ ሰላም ማግኘት የቻለችው ዩክሬንን የሚያክል እንዲሁም ደግሞ ሌላም ቦታ ለጀርመን አሳልፋ ከሰጠች በኋላ ነው ማለት ነው። በቃ ቦልሺቪኮች ሰላምን ከመፈለጋቸው የተነሳ በጣም ሰፊ የሆነ ዩክሬንን የሚያክል መሬት ለጀርመኖች ለጥቅም እንዲውል አሳልፈው ሰጡ ማለት ነው። ሰላም ለማግኘት ስለፈለጉ ማለት ነው። እና the Russian Revolution, one of the most important event in modern world history። የ Russian Revolution በ modern በምንለው የዓለም ታሪክ ውስጥ ወሳኝ ከምንለው revolution ውስጥ ነው። እና through communism, Russia served as a model for third world countries seeking to modernize their government። እና እንግዲህ ራሽያ ቅድም እንደነገርኳችሁ የመጀመሪያዋ ሀገር ነች የኮሚኒዝምን የካርል ማርክስን idea የተከተለች። ከሷ በኋላ ግን የራሽያን role model ተከትለው እንደ ቻይና፣ ኩባ ያሉ ሀገራቶች እየተከተሏት ነው የመጡት ማለት ነው። እና እንደ role model ም ነበረች ራሽያ። እና ከዚህም በተጨማሪ in addition, the fear of communism spreading to Eastern Europe during the Cold War was also shown in global impact of Russian Revolution። ይሄ ማለት ምን ማለት ነው? ካፒታሊዝምን በሚከተሉ ሀገራት የራሽያ ኮሚኒዝም ወደ ሌሎች ሀገራትም ይስፋፋል የሚል ፍራቻ ነበረ ማለት ነው። እና እንግዲህ Cold War ራሱ ምንድን ነው? የ Cold War ዋና ሀሳብ ራሱ ካፒታሊዝም በምትከተለው ዩናይትድ ስቴትስ እና ይህንን የኮሚኒዝምን ideology በምትከተለው በ Soviet Union ማለትም በራሽያ መካከል የነበረ ይሄ ጠላትነት ነው ይሄ Cold War የምንለው ማለት ነው። So ባጭሩ Russian Revolution ይሄን ይመስላል። So ምንድን ነው መረዳት ያለብን ነገር? የ Russian Revolution ሁለት phase ኦች እንዳሉት ነው። Two phase እንዳለው፣ ይሄ የ February Revolution የምንለው ንጉሱ ከስልጣን የወረደበት፣ የ October Revolution ደግሞ የምንለው ቦልሺቪኮች ስልጣናቸውን የተቆጣጠሩበት እንደሆነ፣ ከዛ ደግሞ what were the primary cause of Russian Revolution ተብለን ከተጠየቅን የ Russian Revolution መነሳት ዋነኛ ምክንያቶች ምንድን ናቸው ከተባለን politically፣ social እና economical reason ኦች እንዳሉት፣ economically ህዝቡ በ inflation በረሃብ ተጠቅቶ እንደነበረ፣ politically ደግሞ dictatorship የ Tsar ኒኮላስ የንጉስ ኒኮላስ አስተዳደር የ dictatorship መሆኑ፣ እንዲሁም ደግሞ politically፣ economically፣ socially ደግሞ የ Russian peasant ኦች ለረጅም ጊዜ oppressed ሆነው መኖራቸው ማለትም ተጨቁነው መኖራቸው ለራሽያ revolution እንዲፈጠር ምክንያት የሆኑት እነዚህ ናቸው ማለት ነው። ከዛ ሌላኛው ልትጠየቁት የምትችሉት ምንድን ነው? Who were the Bolsheviks and how they differ from Mensheviks? ቦልሺቪኮች እና ሜንሺቪኮች ምን ያለያያቸዋል? ቦልሺቪክ የምንላቸው እነ ሌኒን ያሉበት ነው። ቦልሺቪኮች የሚፈልጉት central የሆነ የፓርቲ ማንም ዝም ብሎ የማይቀላቀልበት፣ እንዲሁም ደግሞ ቦልሺቪኮች የሚፈልጉት ከሌሎች ፓርቲዎች ጋር አብረው የመስራት ፍላጎት የላቸውም ቦልሺቪኮች። ሜንሺቪኮችን ግን ስናወራ ያወራነው ምን ብለን ነው? ከሌሎች ፓርቲዎች ጋር መስራት እንደሚፈልጉ፣ ከዚህም በተጨማሪ ደግሞ open party membership ይፈቅዱ እንደነበረ አውርተናል ማለት ነው። So ለክለሳ እንዲሆናችሁ ነው እየነገርኳችሁ ያለሁት። እና የ February Revolution ን ተከትሎ የመጣው immediate outcome ምንድነው ብላችሁ ከተጠየቃችሁ February Revolution ልክ እንዳለቀ ንጉሱ ከስልጣን ወረደ። October Revolution ደግሞ እንዳለቀ የ provisional government ኡ በነ ሌኒን ተተካ ማለት ነው። So የ Russian Revolution ይሄን ይመስላል። አመሰግናለሁ። Bye bye።